ክቡራትና ክቡራን፣ አዲስ ያወጣው አልበሙ እጅግ በጣም ተወዳጅ ሆኖለታል። ለመጀመሪያም ጊዜ ወደ ሚዲያ መጥቶ ስለ አልበሙ ያወራናል። የክብር እንግዳችን ነው። በጣም ተወዳጅ ድምፃዊ ነው። ሞቅ አድርጋችሁ ተቀበሉት። ጎሳዬ ተስፋዬ ወደ መድረኩ። ጎሳዬ፣ ጎሳዬ!
ሰላም ይስጠን እግዜር ገናና ከጋረደን ጥቁር ደመና። ጊዜው ይሆን እላለሁ እኔም የሆነውን ሳስተባይ።
የዘፈን ግብዣ ዲጄ ሼሪ ልታዘፍነው ነው እንዴ? ሲያምሽ ያመኛል በሱ ነው የተቀበለ።
ሲያምሽ ያመኛል። አመሰግናለሁ በጣም። ቤታችሁን አላውቀውም እንግዲህ።
አዲስ ነው አይደል?
በጣም ነው የሚያምረው።
ኤችቶ ለመጨረሻ ጊዜ የተገናኘ ነው ትዝ ይለኛል።
ኤችቶ የተገናኘ ገደማ ይሆናል።
የዛሬ 6 ዓመት ምናምን። እንዴት ነው ከዛ በኋላ?
በጣም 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 ደስ ይላል።
ለውጦች አሉ አይደለ?
አዎ፣ አንተም ፊት ላይ ለውጥ አለ።
አዎ፣ እሱ ፊት ማለት አማርክ ወይስ እንደው አብራራ ይብራራ።
አይ እሱን እንኳን አብረን ነው የምንነጋገረው። እንግዲህ 6 ዓመት ይሆነዋል አይደል?
6 ዓመት አዎ።
ያው መሞጋገስ ካልሆነ አማርክ ወይ አማርኩ እንባባል እንጂ።
ቅድም እንደተገናኘን ብለሃል። ሌላ ምንም አትዋሽ። ኮትና ሱሩ ያምራል ብለኸኛል። አውቃለሁ። አመሰግናለሁ። እግዚአብሔር ያክብርህ።
አመሰግናለሁ።
ጎሳዬ ተስፋዬ በጣም አዲስ አልበሙ እንዴት ነው?
Thank you ሰይፉ።
አቀባበሉ እንዴት አየህ?
በጣም በጣም እግዚአብሔር ያክብራችሁ። በጣም ነው የማመሰግነው። እንግዲህ እንዳልከው ከ6 ዓመት በኋላ በእናንተም ጣቢያ በአንተ ፕሮግራም ለመጀመሪያ ጊዜ መምጣቴ ነው። ለሁለተኛ ጊዜ ነው actually።
ለሁለተኛ ጊዜ ነው።
ግን ከረጅም ጊዜ በኋላ መምጣቴ ነው። እግዚአብሔር ያክብራችሁ። በዚህ አጋጣሚ ማለት እፈልጋለሁ።
እግዚአብሔር ያክብራችሁ እያለ ነው። ምንም ችግር የለም። ከጎስሽ ጋር ብዙ እናወራለን። አዲስ አልበሙን ሙሉን የሰማሁት ከ10 ዓመት በኋላ ነው የመጣኸው።
ከ10 ዓመት በኋላ።
አንተ አልበም ባላወጣህባቸው ጊዜያቶች ብዙ ነገር ተከስተዋል። ለየት ያለው የተከሰተው ነገር ምን ይመስልሃል? ኢትዮጵያ ሶስት ጠቅላይ ሚኒስትር አግኝታለች። አንተ ባላወጣበት ጊዜ ከ90 በላይ ወጣትና አዳዲስ ድምፃውያን መጥተዋል ወደ ሙዚቃ ኢንዱስትሪ።
ቬንገርም ተሸኝቷል ስትል
ቬንገር ተሸኝቷል። አዎ፣ ወይ ቬንገር! ኢትዮጵያ ለአፍሪካ ዋንጫ አልፋ እንደገና ወድቃለች። እኔ የሶስት ልጆች አባት ልሆን ነው። በጣም
ይሄ
ኧረ የብረት ፓንት ይዘጋጅልኝ። በ3 ዓመት ሶስት ልጅ፣ በሶስት ጨዋታ ሶስት ጎል እንደማለት ነው። ግን 10 ዓመቱን ጠብቆ እንደመምጣቱ አልበሙ ምን ያህል ጥሩ ነበር በእናንተ?
አመሰግናለሁ። በጣም በጣም አመሰግናለሁ። ሰይፍሻ፣ እንግዲህ ያው አልበሙ ቆይቻለሁ እውነት ለመናገር፣ ግን ምንድነው ያው እንደምታውቀው በተፈጥሮዬ አንድ ቀጠሮ እንኳን ሲኖረኝ ምን ያህል ልብስ ቀያይሬ እንደምወጣ ታውቀዋለህ። እና
በቃ neat ለመሆን በቃ ጽድት ያለች ነገር።
ጎሳዬኛው ነገሯን እንትን ለማድረግ በጣም እቸገራለሁ ከቤት ለመውጣትና ወደ ስራ ደግሞ ስትለውጠው ወደ አልበም ስታደርገው ደግሞ ምን ያህል እንደሚያስጨንቀኝ ታውቀዋለህ። አንተም የኔም ባህሪ እንደማወቅ
ስለዚህ ለአድናቂዎች አውቃለሁ። አዎ፣ ለአድናቂዎች የሚመጥን ነገር ይዘህ ለመምጣት ነው።
ሞክሬያለሁ። እንግዲህ ያው በጭብጨባ አሳይተውኛል። እንግዲህ
አንዳንዶች እንደ ወደ ስራው ስገባ ሲያምሽ ያመኛል የአልበሙ መጠሪያ ነው አለ ያውና፣ ኧረ ይሄንን ሹራብ ፈልገዋለሁ ጎሳዬ፣ በእናትህ። ጎሳዬ ሁሌ ሲመጣ አዳዲስ አለባበስ ይዞ ነው የሚመጣው። ደስ የሚል አዲስ
በጣም አስቤበት አስበንበት ነው።
አስበህበት ነው? ደስ ይላል።
አዎ፣ የተለያዩ ፎቶዎች ነበር የተነሳ ነው። በነገራችን ላይ ይሄ ፎቶ የእኔ ብቻ ሳይሆን የባለቤቴ ምርጫ ነው እና በቃ እስኪ ቢያንስ ለእሷ ማስታወሻ እንዲሆን ብዬ ደግሞ እሱን ባየሁት ቁጥር
ወዳችኋል አይደል? ቀይ ሹራብ። ሲያምሽ ያመኛል። ዘፈኑን እየሰማው ከአንድ ሰው ጋር ሲጨቃጨቅ ነበረ። ሲያምሽ ያመኛል አንዳንዱ ለሴት ማለት በፍቅር የተሰራ ነው፣ ለባለቤት ወይ ለፍቅር ጓደኛ ሊሆን ይችላል ይላሉ። አንዱ ግን ራቅ አድርጎ ተረጎመው። ማለት ሲያምሽ ያመኛል ለኢትዮጵያ ሆኖ ልብሽን ሲያምሽ እኔም ያመኛል መሀል ሀገር፣ ጎንሽን ሲያምሽ እኔም ያመኛል ዳር ሀገር ብሎ ነው የተረጎመውና ካንተ ልስማ ብዬ ነው ከዘፈኑ ባለቤት።
ዳር ሀገር አዎ።
እሱ ልክ ነው?
አዎ፣ በመጀመሪያ ደረጃ የዘፈኑ ርዕስ ያለ ፍቅር ከንቱ ነበር።
ነበረው።
እንዲሁም አንዳንድ social media ላይ ሰላም ምናምን የሚል ያው እንግዲህ የአድናቆታቸውን እሱንም ለጥፎ አይቻለሁ። ያለ ፍቅር ከንቱ የሚለው ዘፈን ነበርና በአጋጣሚ እኔ ከባለቤቴ ጋር ሆኜ ሸዊት
ሸዊት እንደ ወንድማችን።
ወንድማችን ታውቀዋለህ እና እሱ
ያው ሸዊት ያውና እባካችሁ ለሸዊት አመ ርዕስ ርዕስ ያስቀየረው እሱ ነው።
ርዕስ ያስቀየረው እሱ ነው።
No።
አዎ፣ ሲያምሽ ያመኛል ካልሆነ እኔ ይህን ስራ አልሰማውም። እንዲያውም እየገዛው እንትን እለዋለሁ፣ በቃ የሆነ ቤቴ ውስጥ አዎ ደብቀዋለሁ ምናምን ሲለኝ ጊዜ አይ ግድ የለም እስቲ ይሄ ለአንተ ማስታወሻነቱ ሊሆን ይችላል ብዬ ነው እንትን ያልኩት። ያው ሲያምሽ ያመኛል ቅድም እንዳልከው የትኛውንም ማህበራዊ ህይወት የሚዳስስ ነገር ነው። እህቱ፣ ባለቤቱ፣ እናቱ፣ በአጠቃላይ ከቤተሰቡ ሰው ይታመምበታል። ገብተዋል እና መቼም ያው ሰላሙን ያምጣልን። አሁንም አንዳንድ እንደዚህ አይነት ነገር ሲሆን ትንሽ ስሜት የሚነካ አይነት ሆኖ አገኘሁት ለእኔ። እና ባለቤቴን በአንድ ወቅት ትንሽ በቃ ጭንቅ ሲላት አመም ሲያደርጋት እስቲ እንዴ የኔን ጎን በዚህ ስሜት እንዲያው ባበረከትላት ስጦታ ብሰጣት ምን ይለኛል ብዬ ተነሳሳሁኝ። ራሴ ነኝ የሰራሁት። አንዳንድ ስራዎቹን እዛ ላይ የተወሰኑትን ሀብታሙ ቦጋለ አግዞኛል። ስራው እንግዲህ በእንደዚህ አይነት መልኩ ወጣ። እንግዲህ እግዚአብሔር ይመስገን።
ሲያምሽ ያመኛል እኔ በጣም ነው የወደድኩት። ሲያምሽ ያመኛል ዲጄ ሼሪ ዝም አልከኝ።
አንቺን ሲያምሽ ውሎ ካደረ የኔ ልብ ረክቶ ምኑን ኖረ? ያንቺ ጤና ሲጎል እኔም ይጎላል፣ የነገ ሰላሜም ይታጎላል። አንቺን ሲያምሽ ውሎ
Wow አያምርም? በጣም ነው እኔ አንቺን በቃ የሆነ ወደ ሀገርም ትወስደዋለህ። አሁን እንዳልከው ለቤተሰብም ስሜት ይሰጣል። በቃ ትክክለኛ የአልበም ርዕስ።
በጣም በጣም።
ሌላው ሁሉም እኔ 15 ዘፈን ያወጣው ከ15ቱ 16ቱንም ወድጄዋለሁ። ለምን መሰለህ? እቤት ያለውንም አውቃለሁ። 48 ዘፈን አለው ቤት በነገራችን ላይ ያልወጣ ገና አይደል?
አዎ ያልወጣ በሁለት version አድርገን ነው የሰራነው። 15ቱን ይሄኛው አሁን እንግዲህ በዚህ ወቅት እንዲወጣ ነው አስቤ የሰራሁት ከአቀናባሪዎቹ ጋር በአጠቃላይ ከነ አበጋዝ ክብረ ወርቅ ሾታ እሱ ነው master ያደረገው። 14 ደግሞ master የሆኑ አሉ።
ገና ቁጭ ያለ።
አዎ master ሆኖ የተቀመጠ አለ። ሌላ ደግሞ ቁጭ ያለ ያው እንደ እንቁላል ታቅፌዋለሁ። ጊዜው ደርሶ
ስለዚህ ይፈለፈላል ማለት ነው።
በቃ ያው ምናልባት እንትኑ ሳሩ expired እንዳያደርግብን እንጂ
የተቀመጠበት። አይ ከዘፈን በኋላ ብዙ comment ኦች አይ ነበረ። ለየት ያለ comment ምን አይ ምን አንተ?
እኔ ብዙ አይነት comment ነው እንግዲህ የሚያሳዩኝ። እኔ I don't know፣ ልክ ከ comment ኡ ይልቅ ወደ ማመስገን ልሂድና ሰይፍሻ የዚህ የ11 ዓመት ምጥ እንበለው። አዎ እንደ መገላገል ነው። እንደውም comment ስትል እኔ ያስታወስከኝ አበጋዝ ክብረ ወርቅ ሺወታ ገና እንደወጣ the next day ለባለቤቴ ደውሎ አይ በቃ ስራ ላይ እንደሆናችሁ አውቃለሁኝ ገኒ እንኳን ማርያም ማረች በይልኝ ነው ያለው።
የ11 ዓመት ምጥ።
የ11 ዓመት ምጥና በዚህ አጋጣሚ ማመስገን እፈልጋለሁኝ እድሉን ያው ከሰጠኸኝ።
ያው ሙዚቃው በጣም ደስ ይላል።
አዎ የኢትዮጵያ ሕዝብ በአጠቃላይ ስራውን በእውነት በትልቅ ጉጉት ነው። እኔም በጉጉት ጨረስኳችሁ ይገባኛል። በጣም ለዚህም ይቅርታ ጠይቃለሁኝ። ግን የጉጉቱን ያህል የጠበቃችሁትን ያህል እንደሆነ ደግሞ feedback ኡን እየሰማሁኝ ነው ያለሁት። በተረፈ ከአርቲስቶች ደግሞ ከአንጋፋ አርቲስት ጀምሮ እስከ ወጣት አርቲስቶች እስከ ጀማሪ አርቲስቶች ምስጋና ሰጥተውኛል በተለያየ መልኩ። እንዲያውም በተለያዩ social media ደግሞ ቀንጨብ ቀንጨብ አድርገው የራሴን ስራ ደግሞ እየዘፈኑ አይቻለሁ።
አዎ እየዘፈኑ አይቻለሁ። እኔ ብቻ ነኝ።
እግዚአብሔር ያክብራችሁ። Thank you so much ማለት እፈልጋለሁ።
አይ እኔም በቅርቡ ልለቅ አስቤያለሁ። እውነት እስቲ ከእሑድ እስከ እሑድ እናድርግልኝ እስኪ። እኔ ራሴ በጣም የወደድኩት ዘፈን ቆይ ያልወደድኩት የትኛውን ነው?
ሰው ቤትሽ ከሆድ እስከ ሆድ ዳስጥለሽበታል ለአንድም ቀን ላይወርድ ያላየሽ አይደል።
አይ፣ እኔ ሙሉውን ዘፍኜ ስለምለቀው ጠብቁ በቅርብ ቀን ለማለት ነው። ከእሑድ እስከ እሑድ በጣም አሪፍ ስራ ነው። ቪዲዮ music video እየተቀረጸ ነው አይደል?
አዎ፣ music video already location መርጠው ሁሉ ነገር አስተካክለው ከ2 ቀን በኋላ already ወደ ስራ ይገባል። ያለው ነገር ይሄ ነው። ግን በአንድ ቪዲዮ ብቻ አይደለም የሚቆመው። ያው ስራውም እንግዲህ ስለተወደደ ለቪዲዮ ክሊፕ ይሆናል ብለን ያሰብናቸውን ደግሞ ቀስ በቀስ በሂደት በተራ በተራ እናደርገዋለን። እንዲህ ሳይቆይ ግን ግድ የለም፣ 10 ዓመት አይሆንም።
10 ዓመት።